አመሰግናለሁ ላይኩን። እንግዲህ የምገኘው በሳይንስ ሙዚየም ነው። የ2024 ስትራይድ ኢትዮጵያ ኤክስፖ እንግዲህ ተጀምሯል ማለት ነው። በዋናነት ትኩረቱን በሳይንስ፣ በቴክኖሎጂና በኢኖቬሽን ወይም በፈጠራ ላይ ትኩረቱን አድርጎ እንግዲህ ከግንቦት 11 ጀምሮ እስከ ግንቦት 18 ለሕዝብ ክፍት ሆኗል ማለት ነው። እንግዲህ በዚህ ላይ በተለይ በኢትዮጵያ እቅድ አለ። የዲጂታል 2025 ራዕይን ወይም እቅድን ለማሳካት እንግዲህ ትልቅ ትኩረት ሰጥቶት የተጀመረ ፕሮጀክት ነው። እሱን ለማሳካት ደግሞ መሰል የቴክኖሎጂ፣ የኢኖቬሽን፣ የሳይንስና የቴክኖሎጂ ኤግዚቢሽኖች ደግሞ ዋና የማሳኪያ ግብአት ተደርገው ይቆጠራሉ። እንግዲህ በዚህ እኛ በምንጎበኝበት በሳይንስ ሙዚየምም እንግዲህ በርካቶች እየጎበኙት ነው። በርካቶች በተለይ በ STEM ወይም ደግሞ በሳይንስ፣ በቴክኖሎጂ፣ በ engineering እና በ mathematics ጭምር ለህፃናት እንዲሁም ለታዳጊዎች ጭምር አስቀድመው የፊዚክስ ህግን፣ የ mathematics ህግን እና ቀደም ወደፊት ደግሞ ለሚሆኗቸው በተለይ ለፈጠራ ሊሆን ይችላል፣ በተለያዩ በ coding እና በ programming ላይ መሳተፍ የሚያስችላቸውን ትልቅ አቅም ማግኘት የሚያስችል ኤክስፖ እንደሆነ ነው እንግዲህ እኛ ያገኘነው መረጃ የሚያመለክተው። የተመለከትናቸውም ጎብኚዎች እንግዲህ ሲመለከቱ ያገኘናቸውም ነግረውናል ማለት ነው። ከዛ ባሻገር ደግሞ እንግዲህ ለቴክኖሎጂ ተቋማት እንዲሁም ለቴክኖሎጂና ፋይናንስ ተቋማት እንዲሁም ለልዩ ልዩ innovator ኦችና ፈጣሪዎች ጭምር ከፍተኛ የሆነ አዎንታዊ አበርክቶ ይኖረዋል። አይን ከመክፈትም ባለፈ የእርስ በርስ ትስስር መፍጠርና ቴክኖሎጂ ተቋማት ከአንዱ ወደ ሌላው፣ ከሌላው ወደ እነሱ ደግሞ ግብአትም እንዲያገኙ እንዲሁም ትስስራቸውንም ጭምር ማሳደግ እንዲችሉ ትልቅ አስተዋጽኦ ያበረክታል ማለት ነው። እንግዲህ በርካታ ኩባንያዎች ናቸው በዚህ እየተሳተፉ የሚገኙት። እንግዲህ ከአነስተኛና ከትንንሽ የ startup ሀሳቦች ጀምሮ እስከ ትልልቅ ወይም እስከ space የደረሰ የሳይንስና ቴክኖሎጂ ውጤቶች እንግዲህ በዚህ በሳይንስ ሙዚየም ላይ ቀርበው ለእይታ ጎብኚዎች እንግዲህ እየጎበኟቸው ነው የሚገኘው ማለት ነው። እንግዲህ ለጎብኚዎች ጭምር የዓለም በቴክኖሎጂ፣ በሳይንስ እንዲሁም በ mathematics ና በልዩ ልዩ የፊዚክስ ህጎች ጭምር ምን አይነት ደረጃ ላይ እንደደረሰችና ምን ላይ እንዳለን ጭምር ማሳየት የሚያስችሉ ግብአቶች እንግዲህ በዚህ በስትራይድ ኢትዮጵያ 2024 ኤክስፖ ላይ እንግዲህ ይፋ ሆኗል፣ እየቀረበ ነው ማለት ነው። ከዛ ባሻገር ደግሞ በተለይ ታዳጊዎች ጭምር ቀደም ብዬ እንዳነሳሁት በፈጠራ፣ በተለይ ደግሞ በሮቦቲክስና በኢኖቬሽን ዘርፍ አቅማቸውን ማሳደግ እንዲችሉና ምን አቅም አላቸው፣ ምን እድል አለ የሚለውን ጭምር ለማሳየትና ለማሳደግ እንዲችሉ እዛ ላይ ልምምዶችን የሚያደርጉባቸው ከጀርባ እንደምትመለከቱት ጭምር የ STEM Power ወይም ደግሞ በ mathematics፣ በፊዚክስና በልዩ ልዩ የሳይንስና ቴክኖሎጂ ዘርፎች ላይ ትኩረቱን ያደረገ እንዲሁም ከ KG ጀምሮ ለህፃናት የሚያገለግል ተቋም አለ። እሱም እንግዲህ የተለያዩ ህፃናት አይምሯቸውን የሚያሳድጉበትን፣ ሳይንስ ምን ማለት እንደሆነ፣ በምን አይነት መንገድ ለነሱ መቅረብ እንዳለበት ጭምር የሚያሳይ ሆኗል ማለት ነው። እንግዲህ ቀደም ብዬ እንዳነሳሁት በሳይንስ፣ በምርምር፣ በፈጠራና በልዩ ልዩ ዘርፎች ላይ ትኩረቱን አድርጓል የስትራይድ 2024 ኤክስፖ ማለት ነው። ኤክስፖን ያዘጋጀው በዋናነት የኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር ነው። እንግዲህ ከሱ ጋር በመሆን ደግሞ በርካታ የቴክኖሎጂ ተቋማት በዚህ በኤክስፖ ላይ ምርትና አገልግሎታቸውን እንዲሁም የያዙትን የፈጠራ አቅማቸውን ጭምር አቅርቧል። እኔ የገረመኝና የተመለከትኩት በተለይ ለአርሶ አደሩ የሚሆን፣ በተለይ አርሶ አደር እንግዲህ የተለያዩ ግብአቶችን ይፈልጋል። ከማዳበሪያ ጀምሮ pesticide ኦችን ወይም ጸረ አረምና ጸረ ተባይ የሆኑ መድኃኒቶችን ይፈልጋል። እነኚህን እንግዲህ ከተለያዩ ቦታዎች ሊሆን ይችላል ወይም ደግሞ ራቅ ካሉ አካባቢዎች ሊሆን ይችላል ሄዶ የሚገዛው። ነገር ግን እነኚህን መቀነስ የሚችሉና ማስቀረት የሚችሉ የቴክኖሎጂ ውጤቶች በዚህ በስትራይድ ኢትዮጵያ 2024 ኤክስፖ ላይ ተመልክቻለሁ። ከዛ ባሻገር ደግሞ እንግዲህ የገጠሩ ኢትዮጵያ ወይም ደግሞ አርሶ አደሮቻችን እንደምናውቀው የመብራት አቅርቦት ያልተዳረሰባቸው remote area ዎች ወይም ሩቅ ያሉ አካባቢዎች አሉ። እነሱን መፍታትና እነሱን ማስቀረት የሚችሉ ደግሞ በተለይ በፀሐይ ብርሃን የሚያገለግሉ ከፍተኛ አገልግሎት መስጠት የሚችሉ ለአርሶ አደሩ የሚሆኑ የ solar system ኦችንም ጭምር ተመልክቻለሁ። እንግዲህ ረጅም ሰዓታት የመብራት አገልግሎት እንዲሁም የ charge system ንም መስጠት የሚችሉ ለቤት ውስጥ ማለት ነው። ከዛ ባሻገር ደግሞ ከተሞች አካባቢ ላሉም በተለይ ቤታችን አካባቢ ላይ የሚፈጠሩ አላስፈላጊ ጭሶች ወይም ደግሞ ጋዞች ሊሆን ይችላል፣ ከምንጠቀመው በቡታ ጋዝ ሊሆን ይችላል፣ በሲሊንደር የምንጠቀማቸውን እነኛን ጋዞች ለጤና እንግዲህ ተስማሚ አይደሉም። በተለይ ደግሞ ከከሰልም ጋር በተገናኘ እነሱን detect ማድረግ የሚችልና የት አካባቢ ነው፣ ምን ማድረግ እንዳለብን ጭምር ሀሳብ መስጠት የሚችሉ የተለያዩ ቴክኖሎጂዎች ቀርበዋል። እነኝ እንግዲህ ሀገራችንም በቴክኖሎጂው ዘርፍ፣ በሳይንስ ዘርፍ የት ላይ እንዳለች የሚያሳይ እንዲሁም መጪው ትውልድ ደግሞ በተለይ በሳይንስና በቴክኖሎጂ እንዲሁም በኢኖቬሽን ዘርፍ ምን ማድረግ እንዳለበት ያለመ ስትራይድ ኢትዮጵያ 2024 ኤክስፖ እንግዲህ በሳይንስ ሙዚየም እየተካሄደ ነው። ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ። ላይኩን።